ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዜናውን ርዕስ ከማሰማታችን በፊት ለመላው እስልምና እምነት ተከታዮች በነገው ዕለት ለሚከበረው የ1442ኛው የኢድ አልፈጥር በዓል እንኳን አደረሳችሁ እያልን መልካም ምኞታችንን ከወዲሁ እንገልጻለን። ኢድ ሙባረክ። በቅድሚያ አርዕስተ ዜና። የፓትርያርኩ እንቅስቃሴ መገደብና የሚደግፏቸው ወጣቶች አደባባይ ለሰልፍ መውጣት፣ የአሜሪካ ኤምባሲ በቪዛ ጉዳይ የሰጠው ማብራሪያ፣ አሳሳቢ የሆነው የጎንደር የጸጥታ ሁኔታ፣ ቅርሶች ጉዳይ፣ ምርጫውን ተከትሎ የጸጥታ ስጋት ማየሉ፣ የኢድ በዓል አስመልክቶ ለሙስሊሞች የቀረበው ጥሪ፣ ፖለቲካዊ ግድያዎች የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በጎንደር ከተማ በሰላም ወጥቶ መግባት አሳሳቢ የሆነ ነው። መንግስት ለህልውናው ሲል ሰላሙን እንዲያስጠብቅ ጥሪ እየቀረበ ነው። የጎንደር ከተማ ወቅታዊ የጸጥታ ጉዳይ አሳሳቢ መሆኑና በየዕለቱ ንጹሐን እየተገደሉ እየታፈኑ በሰላም ወጥቶ መግባት የማይቻልበት ደረጃ መድረሱና ለዚህ ምክንያቱ ራሱን የቅማንት ኮሚቴ ብሎ የሚንቀሳቀሰው የሽብር ቡድንና የተደራጁና በግል የሚንቀሳቀሱ ማጅራት መቺዎች ጭምር መሆናቸውን ከአካባቢው የወጣ መረጃ ገለጸ። ጋዜጠኛ አምደማርያም እዝራ የጎንደር ሁኔታ አስመልክቶ እንደገለጸው ራሱን የቅማንት ኮሚቴ ብሎ የሚጠራው አሸባሪው ገዳይና አፋኝ ቡድን በከተማው እየተንቀሳቀሰ ንጹሐንን በመግደልና በማፈን መሰማራቱን ጠቅሶ ይህን እውነታ ታግተው በገንዘብ ኃይል የተለቀቁ ንጹሐን መመስከራቸውን ጠቅሷል። በገንዘብ ኃይል የተለቀቁት ንጹሐን በእገታ ሲሰነብቱ አሸባሪዎቹ ምን ይሏቸው እንደነበር መናገራቸውንም ጠቅሷል። መንግስት አልተገነዘበውም እንጂ አጋቾቹና የገዳዮቹ ዋና ዓላማ መንግስት ሕግና ስርዓት አላስከበረም በማለት ማህበረሰቡ በመንግስት ላይ እንዲያምጽ ማድረግ ነው። የበለጠ ስርዓት አልበኝነት ነግሶ ሁከትና ብጥብጥ እንዲፈጠር አሸባሪዎቹ እኛን እርስ በርስ አባልተው ዓላማቸውን ለማስፈጸም ይንቀሳቀሳሉ ሲል ጠቅሷል። መንግስት ለራሱ ህልውና ሲል የከተማዋን ሰላምና ደህንነት ሊያስጠብቅ እንደሚገባ ገልጾ የጎንደር ከተማ የሰላም ጠንቅ የአሸባሪው ሴል ብቻ ሳይሆን የተደራጁ ማጅራት መቺዎችም የሰላማችን ጠንቅ ሆነዋል ሲል ጽፏል። ለሰባራ ሞባይል ብቻ ንጹሐን በጩቤ ቀደው እንደሚገደሉ፣ በሽጉጥ ግንባር ብለው እንደሚገሉና በኮብልስቶን ጭምር ንጹሐን እንደሚገደሉ ገልጸዋል። ከዚህ በተጨማሪ በመንግስት መዋቅር የተሰገሰገ ከህዝብ ጉሮሮ ተነጥቆ ደሞዝ የሚከፈለው በየደረጃው ያለ ባለስልጣንም ለሰላሙ ጠንቅ ነው ያለ ሲሆን ለህዝብ ደህንነትና ሰላም አሳሳቢ የሆኑ የስራ ኃላፊዎች ጭምር እንዳሉ ጠቅሷል። መንግስት ችግሩን ማስተካከል ከፈለገ ህዝቡን ማደራጀት፣ የግል ትጥቅ ያለውን የከተማይቱን ነዋሪ ከጸጥታ አካሉ ጋር በማቀናጀት ጸጥታውን እንዲያስጠብቅ፣ ዋና ዋና የመግቢያና የመውጫ በሮች በጥብቅ ሊጠበቁ እንደሚገባ፣ በተደጋጋሚ ሰው የሚታገትባቸውና የሚገደልባቸው አካባቢዎች ሁሌም በደፈጣ ጥበቃ ማድረግ፣ ህዝቡን ሰብስቦ በሰላሙ ጉዳይ እንዲመክር ማድረግ ፍቱን መድኃኒት መሆኑን ጠቅሷል። በተለይም የራሱ የመንግስት መዋቅር ተቋም በአግባቡ ሊፈተሽ እንደሚገባ፣ በቁጥጥር ስር የዋሉት ጸረ ሰላሞች በገንዘብ ተደራድረው የሚለቀቁበት ምግባረ ብልሹ ሁኔታም እንዲጠናና የሃይማኖት አባቶች ዝምታም አያዋጣም ሲል በጎንደር ያለውን የጸጥታ አሳሳቢ ሁኔታ ገልጿል። ይህ በእንዲህ እንዳለ የአማራ ክልል ፕሬዚዳንት አቶ አገኘሁ ተሻገርን ቴዎድሮስና ገብርዬ ከማለት ጀምሮ የክልሉ ባለስልጣናት በአማራ ብልጽግና ፓርቲ ማህበራዊ ገጽ ላይ እርስ በርስ መሞጋገስና መወዳደስ መጀመራቸውን ትላንት ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ ካለፈው ህዳር 4 2020 ኤሮፓ አቆጣጠር ጀምሮ ከቀድሞ የክልሉ ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓትና በፌዴራል መንግስት መካከል የተካሄደው ግጭት እጅግ ውድ የሆኑ ቅርሶችን ከአደጋ ውስጥ መክተቱ ተዘገበ። The Globe and Mail የተሰኘው የካናዳው ጋዜጣ እንደዘገበው በካናዳው የቶሮንቶ ዩኒቨርሲቲ የታሪክ መምህር የሆኑት ፕሮፌሰር ማይክል ገርቨርስ ከዛሬ 20 ዓመት በፊት ወደ ሰሜን ኢትዮጵያ ትግራይ ክልል በተለይ ደግሞ ወደ አባ ገሪማ ገዳም ጎራ ባሉበት ወቅት አይናቸው ከአንድ ያልተጠበቀም ትልቅ ሃይማኖታዊ ቅርስ ላይ ያርፋል። በገዳሙ መነኮሳት በጥንቃቄ ተይዞ ወደ ፀሐይ ብርሃን የወጣው የገሪማ ወንጌሎች ወይም ገሪማ Gospels የተባለው ጥንታዊና ሃይማኖታዊ መጽሐፍም ታሪካዊነቱንና መንፈሳዊነቱን የሚያውቁት የሃይማኖት አባቶችና የታሪክ ምሁራኖች ብቻ ናቸው ያለው ዘገባው እንደ ፕሮፌሰር ማይክል ጥናትም በአምስተኛው ክፍለ ዘመን እንደተጻፈና በዓለም ክርስቲያኖችም ዘንድ እድሜ ጠገብ ሃይማኖታዊ መጽሐፍት ከሚባሉት መንፈሳዊ መጽሐፍት መካከል አንዱ የሆነው የጋሪማ ወንጌሎች ትግራይ ውስጥ ስለኖሩ የታሪክ ምሁሩ ፕሮፌሰር ማይክል ከዚያችም አጋጣሚ ውጪ በአይናቸው የተመለከቱበትም በምርመራቸውም የደረሱበትም አጋጣሚም አልነበረም። በትግራይ ውስጥ የተከሰተውን የሰብአዊ ቀውስን ዓለም አቀፉ ትኩረትና ስጋት የመፍጠሩን ያህል ከ1500 ዓመታት በላይ ያስቆጠረው የጋሪማ ወንጌሎችም ጨምሮ በርካታ ብርቅዬ በዋጋ የማይተመኑ ሃይማኖታዊ ቅርሶች በዚህ ወቅትም በአካል ስለመኖራቸው ያለመኖራቸው እንደማይታወቅ በአሜሪካው የማሳቹሴትስ ዩኒቨርሲቲ የምስራቅና ጁዲዝም ጥናት ማዕከል መምህር የሆኑትም ሱሊማን ዶስት ስጋታቸውን ለግሎብ አካፍለውታል። ፕሮፌሰር ሱሊማን ስጋታቸውን ሲያብራሩ እነዚህ እድሜ ጠገብ ሃይማኖታዊ መጽሐፍት ከቀደምት የተሟሉ የክርስቲያኖች መጽሐፍትነትም ባሻገር በጥንታዊቷ ኢትዮጵያ ውስጥ ስለነበረው የግዕዝ ቋንቋም ሃይማኖት እንደዚሁም ታሪክም አጉልተው ከመግለጻቸውን በተጨማሪ ጠቀሜታቸው ለጥንታዊ ክርስትና ብቻ ሳይሆን ስለ ጥንታዊ እስልምና እንደዚሁም የኢትዮጵያ ቅርስነት የሚያስተምሩን ድንቅ መጽሐፍት ሲሆኑ እውነተኛም የዓለም ቅርስ ናቸው ብለውታል። የአራቱ የአዲስ ኪዳን ወንጌሎችም በግዕዝ ቋንቋም ተጽፎ በአንድነት የተጠረዘበት የጋሪማ ወንጌሎች የተሰኘው ሃይማኖታዊ መጽሐፍም በውስጡ በቀለም የተዋቡ የጥንታዊቷ የኢየሩሳሌም ምኩራብም ሳይቀር በምስል መልክ የተካተተበት ሲሆን የእነዚህ ድንቅ መንፈሳዊ መጽሐፍትም በአሁኑ ወቅት በምን ደረጃ ላይ እንደሚገኙም አልታወቀም ተብሏል። ከጦርነቱ ጋርም በተያያዘ የቤተ ክርስቲያን፣ የመስጊዶች፣ የገዳማትም የጥቃት ኢላማ መሆናቸው በምሁራኖቹና በእምነቱ ተከታዮች ዘንድም ታላቅ ስጋት ውስጥም ከቷቸዋል ሲል ዘግሎብ አክሎ ዘግቧል።
የዘንድሮ የኢድ አልፈጥር 1442ኛው ዓመትን ምክንያት በማድረግ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ለእስልምና እምነት ተከታዮች ጥሪ አስተላለፉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በነገው ዕለት የሚከበረውን የዘንድሮ የኢድ አልፈጥር 1442ኛው በዓልን ምክንያት በማድረግ ዛሬ በጽህፈት ቤታቸው በሰጡት መግለጫ ላይ የኢድ ሰላትን በአንድነትና በሰላም እንዲያከብር ለህዝበ ሙስሊሙ ጥሪ አቅርበዋል።
ሰላም ከሌለ፣ አንድነት ከሌለ ኢባዳ የለም፣ ኑሮም ይበላሻል፣ አኼራም ይበላሻል፣ የዱንያም ህይወት ይበላሻልና ለሙስሊሞቹ በአጠቃላይ ለወንዱም ለሴቱም ለወንድሞቻችን ለእህቶቻችን ማስተላለፍ የምፈልገው ሲንሄድ በሰኪና በአደብ ሰላማዊ በሆነ አካሄድ እንድንሄድ አደራ እላለሁ። ሶላታችንንም እንደዚሁ ሰላማዊ በሆነ አዳብ ስነ ስርዓት እንድንሰግድ አደራ እላለሁ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንቱ ተቀዳሚ ሙፍቲ ሀጂ ኡመር እድሪስ አያይዘውም በሀገሪቱ ያሉ ችግሮች እንዲፈቱ ጸሎት ማድረግ አለብን ብለዋል። ይህ በእንዲህ እንዳለ ህዝበ ሙስሊሙ የኢድ አልፈጥር በዓልን ሲያከብር የሀገር አንድነትን በመጠበቅ የተቸገሩ ወገኖችን በመርዳትና ለኮሮና ወረርሽኝ በማያጋልጥ መንገድ እንዲያከብር የሃይማኖቱ አባቶች ጥሪ አቀረቡ። በነገው ዕለት የሚከበረውን 1442ኛውን ዓመተ ሂጅራ የኢድ አልፈጥር በዓል አከባበር አስመልክተው የሃይማኖት አባቶች ዛሬ በሰጡት የጋራ መግለጫ ኢድ አልፈጥር በዓል ሲከበር በተለመደ ጨዋነት ዕለቱ እንዲያልፍ ህዝበ ሙስሊሙ የሀገር አንድነትን በመጠበቅ የተቸገሩ ወገኖችን በመርዳት ባለፈ ለኮሮና ወረርሽኝ በማያጋልጥ መንገድ እንዲያከብረው ሲሉ ጥሪ አቅርበዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን ኤባ፣ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤትና የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር በነገው ዕለትም የሚከበረውን 142ኛ ዓመተ ሂጅራ የኢድ አልፈጥር በዓል አስመልክተው በሰጡት የጋራ መግለጫ ላይ ገልጸዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ባዩ ሽጉጤ በበኩላቸው ህዝበ ሙስሊሙ የኢድ አልፈጥርን በዓል ሲያከብር በትላንትናው ዕለት በኢፍጣር ፕሮግራም ላይ ያሳየውን ጨዋነትና አንድነት በመድገም ሊሆን ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የክልል ፕሬዝዳንቶች ለሙስሊሙ ማህበረሰብ እንኳን ለኢድ አልፈጥር በዓል አደረሳችሁ ሲሉ መልካም ምኞታቸውን አስተላልፈዋል። በተያያዘ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለመላው የእስልምና እምነት ተከታዮች መልካም የ1442ኛው የኢድ አልፈጥር በዓል እንዲሆን ሲል ምኞቱን ገልጿል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባን በመወከል ለህዝብ ተወካዮች ምክር ቤት ከጉለሌ ክፍለ ከተማ ምርጫ ክልል 8 እጩ የሆነችው ዘቢባ ኢብራሂም በበኩሏ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን በማለት በዓሉ የሰላም፣ የፍቅር፣ የመተሳሰብና የመረዳዳት በዓል እንዲሆን እመኛለሁ ስትል ጥሪ አቅርባለች። የሀገራችን ሰላም ሰፍኖ ሃይማኖቶች ተከባብረው ተዋደው ሀገራችን ላይ ለሚፈጠሩ ማንኛውም ነገሮች ላይ ገለልተኛ ሆነው የሚያስታርቁ፣ የሚመክሩ፣ ለሀገር የሚቆሙ የተጠናከሩ የሃይማኖት ተቋሞች እንዲኖሩን ምኞቴ ነው ስትል መልካም ምኞቷና ጥሪዋን ይፋ አድርጋለች። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በአዲስ አበባ የሚገኘው የአሜሪካ ኤምባሲ በኮሮና ቫይረስ ወረርሽኝ ምክንያት በተወሰኑ አገልግሎቶች ላይ ብቻ ትኩረት ለማድረግ እንደተገደደ ገለጸ። ኤምባሲው በማህበራዊ ትስስር ገጹ ላይ እንዳሰፈረው ከኮሮና ቫይረስ ወረርሽኝ ስጋትና የሰራተኞች ቁጥር አነስተኛነት የተነሳ መደበኛ ስራውን ዛሬም በበቂ ደረጃ ለመስራትም እንዳልቻለ ጠቅሶ ቅድሚያ የቪዛ አሰጣጥ ስራዎች ውስጥ ጊዜያቸው ሊቃጠል የደረሱ ጉዳዮችን ከትምህርት እንደዚሁም ከእድሜ ጋር የተያያዙ ጉዳዮችን ለቪዛ አመልካቾችም ቅርብ የሆኑ ሰዎችን immediate relative ቪዛ፣ የእጩ ቪዛና በአሜሪካ የመኖሪያ ፈቃድ ያላቸውና መመለስ ፍላጎት ያላቸው አመልካቾችን ጉዳይ ቅድሚያ እንደሚሰጣቸው ገልጿል። ከዚህም በተጨማሪ የ immigrant ቪዛን ጉዳይ እንደሚከታተልና እንደሚተገብር የገለጸው የኤምባሲው ቆንስላ የዲቪ ሎተሪ እድለኛ የሆኑ ጉዳይን እንደሚመለከታቸው ጠቅሶ የ2021 ኤሮፓ አቆጣጠር የዲቪ ሎተሪ እድለኞች የሆኑ አመልካቾች ጉዳይን በተመለከተም ቪዛ ለመስጠትም ቃለ መጠይቅ የማድረጉ ሂደትም በአብዛኛው መልኩ አይከናወንም ብሏል። በአነስተኛ የሰው ኃይል የተቻለውን ስራዎችን ለማከናወን ጥረት በማድረግ ላይ መሆኑን የገለጸው ኤምባሲው በስራ አጋጣሚ፣ በቱሪስትነት፣ በንግድም መልክም ለመጓዝ ማለትም B1 እና B2 ቪዛም ቀጠሮ ያላቸውና ለአስቸኳይ ጉዞ ወደ አሜሪካ መጓዝ ለሚያስፈልጋቸው አመልካቾች ጉዳያቸውን እንደሚመለከትም በማስታወቂያው ላይ በመግለጽ በኮሮና ቫይረስ ምክንያት ለተፈጠረው መዘግየትና መስተጓጎል አመልካቾችንም ይቅርታ ጠይቋል።
በመንግስት የደህንነት አባላት በአቡነ ማቲያስ እንቅስቃሴ ላይ ገደብ መጣሉ ተገለጸ። ወደ አርባ ምንጭ ሊያደርጉት የነበረውም ጉዞ ተሰርዟል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ፓትርያርክ የሆኑት አቡነ ማቲያስ በቅርቡ በድብቅ በተቀረጸ ቪዲዮ የሰጡትን አስተያየት ተከትሎ እንዲሁም ከአሜሪካ ኤምባሲ አምባሳደር ጋር በመኖሪያ ቤታቸው ውይይት ካደረጉ በኋላ በመንግስት የደህንነት ሰዎች የእንቅስቃሴ ገደብ እንደተጣለባቸውና እነሱ ሳይፈቅዱ አቡነ ማቲያስን የአገር ውስጥ ሆነ የውጭ እንግዳ እንዳያገኛቸው መታዘዙን ከአካባቢው የሚወጡ መረጃዎች ይገልጻሉ። ምንም እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በይፋ በዚህ ጉዳይ ላይ መግለጫ ባትሰጥም አቡነ ማቲያስ የእንቅስቃሴ ገደብና ማንኛውም የሚያገኟቸው እንግዶች በእነዚህ ጠባቂዎች አማካኝነትና አዲስ በተሾሙ የፕሮቶኮል ሹም አማካኝነት ፈቃድ ሲሰጥ ብቻ የውጭም ሆነ የሀገር ውስጥ እንግዳ እንደሚያገኟቸው ለስሙ ቢገለጽም ማንም እንዳያገኙ እገዳ መከልከሉና ጠባቂዎቻቸውም ማንንም እንደማያስገቡ ተገለጸ። በአርባ ምንጭ ሊያደርጉት የነበረው ጉዞም እንደማይችሉ ተገልጾላቸው ይህንኑ ለምዕመናን ማሳወቃቸው ተገልጸዋል። ብፁዕ አቡነ ማቲያስ ይገኙበታል የተባለውና ለአርባ ምንጭ ደብረ መድኃኔዓለም ህንጻ መቅደስ ምረቃ ወደ ከተማዋ ለመምጣት የተያዘውን ቀጠሮ አቡነ ማቲያስ እንደማይችሉ ለአዘጋጆቹ እንዲገልጹ በታዘዙት መሰረት ማድረጋቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። ይህንኑ ተከትሎ በአርባ ምንጭ የሚገኙ የእምነቱ ተከታይ ወጣቶች ከፓትርያርኩ ጎን እንቆማለን የሚል የተቃውሞ መግለጫ ዛሬ በማህበራዊ ገጻቸው አውጥተዋል። የደቡብ ክልል ግዙፍ ህንጻ መቅደስ የሆነው የአርባ ምንጭ ደብረ መድኃኔዓለም ህንጻ መቅደስ ምረቃ ሂደትን እያስተባበሩ የሚገኙ ወጣቶች ብፁዕ አቡነ ማቲያስ ይገኛሉ ብለው አስበው የነበረ ቢሆንም ሰሞኑን የሰጡት አስተያየትና በተለይም ከአሜሪካ ኤምባሲ አምባሳደር ጋር ከዛ በኋላ ውይይት ማድረጋቸውን ተከትሎ ፓትርያርኩን ለማግኘት ያደረጉት ተደጋጋሚ ሙከራ እንዳልተሳካ በመጨረሻም ፓትርያርኩ በፕሮግራሙ ላይ እንደማይገኙ እንደተገለጸላቸው ጠቁሟል። በብፁዕ አቡነ ማቲያስ መልእክት ላንስማማ እንችላለን፣ ነገር ግን ክብረ ፕትርክናቸውን ማክበር መንፈሳዊ ግዴታችን ነው በማለት ወጣቶቹ በአቡነ ማቲያስ ላይ የሚደረገውን ተጽዕኖ ተቃውመዋል። ወጣቶቹ የአቡነ ማቲያስን ፎቶ የያዘ ፖስተር በማሰራት አደባባይ ላይ በመውጣት ለፓትርያርኩ ያላቸውንም ድጋፍ ገልጸዋል። ትናንት ማህበረ ቅዱሳን በፓትርያርኩ ላይ የሚደረገውን ነገር ተቃውሞ መግለጫ ማውጣቱ ይታወሳል። አቡነ ማቲያስ አወዛጋቢ በሆነው እና በቪዲዮ ተቀርጾ በወጣው መግለጫቸው ላይ በኦሮሚያና በቤንሻንጉል ክልል ከሚፈጸመው በላይ በትግራይ የሚፈጸመው የመብት ጥሰት ከፍተኛ መሆኑና የዘር ጭፍጨፋ መፈጸሙን ዓለም አቀፉ ተቋማት ጣልቃ እንዲገቡና የዓለም ቤተ ክርስቲያናትም ሁኔታውን ዝም ብለው እንዳያዩ ያደረጉትን ጥሪ ተከትሎ በመንግስት በኩል እየተፈጸመባቸው ያለው ጫና መበርታቱም ይገለጻል። አቡኑ ለትግራይ ወግነዋል ብለው ተቃውሞ ከሚያቀርቡባቸው ጀምሮ አቡነ ማቲያስን ለትግራይ ያላቸውን ወገንተኝነት በማሳየት በተሳሳተ መረጃ በተለይም ህወሓት በመከላከያ ሰራዊቱ ላይ የወሰደውን እርምጃ አላወገዙም የሚል ወቀሳና ትችት አስከትሎባቸዋል። አንዳንድ የእምነቱ ተከታዮች የእምነታችን መሪ እስከሆኑ ድረስ በአስተያየታቸውን ባንስማማ በአቡኑ ላይ የሚደረገው ተጽዕኖና ዘለፋ ሊቆም ይገባል ሲሉ በአደባባይ ጭምር ጥሪ ማቅረባቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል ውስጥ ላለፉት 6 ወራት እየተካሄደ የሚገኘው ግጭት በአብዛኛው መልኩ በተሳሳቱ የጽሁፍና የማህበራዊ መገናኛ ትስስሮች የታጀበ ነው ተባለ። New African Institute የተባለው ድህረ ገጽ እንደዘገበው በትግራይ ውስጥ ግጭት መከሰቱን ተከትሎ ዛሬ ድረስ የሚሰራጩ አብዛኞቹ ዘገባዎች በተሳሳተ መረጃዎች ላይ የተመሰረቱ ለፕሮፓጋንዳ ፍጆታ የሚውሉ ሆነው ተገኝተዋል ያለው ዘገባው የዚህ ሁሉ የተሳሳቱ የመረጃዎች ፍሰት ዋነኛ ዓላማው ህዝባዊ አመፃን ለመቀስቀስና የመገንጠል ስሜት ያላቸው ወገኖችን ፍላጎትን ለማሟላትና በተቃራኒው የዓለም አቀፉ ማህበረሰብን በተሳሳተ ዘገባዎችም ለማጨናነቅ የታቀደ ነው ብሎታል። በትግራይ ክልል ውስጥም ካለፈው ህዳር ወር አንስቶ የተከሰቱት ግጭቶች የበርካቶች ሰላማዊ ዜጎችን ህይወታቸውን መቅጠፉ፣ ንብረታቸውን ማውደሙ፣ ከ60 ሺህ በላይ ዜጎችም ወደ ጎረቤት ሱዳን እንዲሰደዱ ማድረጉ ባይካድም እንደ ሲኤንኤን የመሳሰሉት የምዕራባውያን መገናኛ ብዙሃናት የሚያቀርቧቸው አንድ አካባቢ ብቻ ያተኮሩ የሚመስሉ ለሌላው አካባቢ በተለይ በምዕራብ ወለጋ፣ በቤንሻንጉል ጉሙዝና በአጣዬ አካባቢ ለደረሱት ዘር ተኮር ጥቃቶችና ችግሮችም ጆሮ ዳባ ልበስ የማለታቸው ጉዳይ በርካታ ኢትዮጵያኖችን ለቅሬታና እውነተኛው ዘገባ የቱ ነው ለሚል ጥርጣሬ እንደዳረጋቸው በተደጋጋሚ ይገልጻሉ።
በትግራይ ለህዝብ የሚሰሩና ህወሓትን የማይደግፉ የጊዜያዊ አስተዳደር ሹሞች ላይ የሚደረገው ጥቃት ተጠናክሮ ቀጥሏል። ሁለት ኃላፊዎች ተገደሉ። በትግራይ የህወሓትን መንገድ የማይደግፉ በተለይም ውስጥ ውስጡን የሚደረገውን የትጥቅ ትግል ይቃወማሉ የሚባሉት ብቻ ሳይሆን የእርዳታ ስርጭት በአግባቡ እንዲደርስና ለህብረተሰቡ የተለያዩ ማህበራዊ አገልግሎቶችን ለመስጠት በተለያዩ ሹመቶች ላይ የሚገኙ ህወሓት የማይደግፋቸው የጊዜያዊ አስተዳደር ሰራተኞች ላይ የሚደርሰው ጥቃትና ማስፈራሪያ ተጠናክሮ መቀጠሉ ተገለጸ። ሂደቱ እርዳታውን ለማስተጓጎልና በደርግ ጊዜ ሲደረግ እንደነበረው ህወሓት ሙሉ ለሙሉ በቁጥጥሩ ስር ለማድረግ ያለመ መሆኑ ተገልጿል። ከአክሱም ትንሽ ወጣ ብላ የምትገኘው ውቅሮ ማይራይ የምትባል ከተማ ላይ ጁንታው ከፈረጠጠ በኋላ ህዝብ አገልግሎት እንዲያገኝ በውቅሮ ማይራይ የተሾሙት ሁለት የትግራይ ጊዜያዊ አስተዳደር ሹመኞች በአሸባሪ ህወሓት ቡድን ተገለዋል ሲል የአካባቢው መረጃ ምንጭ ግዕዝ ሚዲያ ገልጿል። ዛሬ ድረስ ብዙ የጊዜያዊ አስተዳደር ኃላፊዎች በአሸባሪ ህወሓት ቡድን ተገለዋል ያለ ሲሆን የትግራይ ተወላጆች እርስ በርስ እየተጫረሱ ነው። ህዝብ ስላስተዳደሩ መገደል የጁንታው የትግራይ ህዝብ ያለ መሪ ለማስቀረትና የትግራይ ህዝብ እንዲበተን ካለው ጥላቻ የሚነሳ ነው በማለት ለግድያው ኃላፊነቱ የህወሓት መሆኑን ገልጿል። ጁንታው ሁሌም በተጋሩ ላይ ይጨክናል። የራሱ ወገን በመግደል በማሰቃየት ከበረሃ ጀምሮ ይዞት የመጣው መጥፎ ጭካኔ ነው በማለት በዚህ ባረጀ ስልትና ሴራ የሚሸማቀቅ ሰው የለም። ነገር ግን የትግራይ ህዝብ ራሱ በራሱ እንዲባላ የሚያደርግ ቀይ ሽብር እንዲወለድ የሚያፋፍም ጽያፍ ተግባር ነው ሲል ገልጾታል። በሌላ በኩል በሚወጡ መረጃዎች በትግራይ በአግባቡ የእርዳታ እህል ማድረስ የማይቻልበት ሁኔታ እየተፈጠረ ሲሆን ለዚህ ምክንያቱ በህወሓት በኩል የሚወሰዱት እርምጃዎች መሆናቸው ይገለጻል። የህወሓት ታጣቂዎች እርዳታ በማሰራጨትና እርዳታ በማጓጓዝ ላይ ባሉ ተሽከርካሪዎችና ግለሰቦች ላይ በየጊዜው የሚወስዷቸው ጥቃቶች በይፋ ስለማይገለጹ ነው እንጂ እየጨመሩ መምጣታቸው የፈጠረው ፍርሃት በተለይም እስከታች ድረስ ወርዶ እርዳታ እህልን በአግባቡ ለማዳረስ እንዳልተቻለ ተገልጿል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ምክትል ኃላፊ የነበረው የአረና የህዝብ ግንኙነት ኃላፊ አምዶም ገብረስላሴ በትግራይ ሰው ሰራሽ ረሃብ ተከስቷል፣ ኢትዮጵያ መንግስት የትግራይ ህዝብ እርዳታ እንዳያገኝ በወታደሮች ተከልክሎ ለረሃብ እየተጋለጠና በረሃብ እንዲሞቱ እየተደረገ ይገኛል ሲል ዘገባ አቅርበዋል። ሲኤንኤን በተደጋጋሚ በትግራይ ጉዳይ የሚያቀርባቸው ዘገባዎች ከህወሓት ወገን የሚሰራጩና ከኢትዮጵያ መንግስት በኩል የሚቀርቡ ማብራሪያዎችን የማያካትት በመሆኑ ኢትዮጵያውያን በተለያየ ጊዜ በሚያደርጓቸው ሰልፎች ተቃውሞ ሲቀርብበት መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በምዕራብ አፍሪካዊቷ ጋና ውስጥ የሚገኙ ህገወጥ የሰዎች አዘዋዋሪዎች የኢትዮጵያ አየር መንገድን ለእኩይ ተግባራቸው እየተጠቀሙበት ይገኛሉ የሚል ወቀሳም ቀረበ። ጋና ሚድዴይ ኒውስ ቲቪ 3 የተሰኘው ጣቢያ እንደዘገበው በአገሪቱ የስደተኞች ተቆጣጣሪ ኃላፊ የሆኑት አቶ አሞሃ እንደተናገሩት በጋና ውስጥ የሚገኙ ህገወጥ የሰው አዘዋዋሪዎች የጎረቤት ቶጎ ድንበርን ያሳብራሉ። ከዚያም በመቀጠል በኢትዮጵያ አየር መንገድን በመጠቀም ከአገር ወጣቶች እንዲወጡ ያደርጋሉ ሲሉም ይኮናሉ። እንደ ባለስልጣኑ ወቀሳም ከሆነ ወጣት ጋናውያን ሴቶች ከአገራቸው በቶጎ ድንበርና በኢትዮጵያ አየር መንገድ አማካኝነት እንዲሸጋገሩ ሲደረጉ ኃላፊነት የሰጣቸው የአገሪቱ ተቋማትም የቁጥጥር ስራቸውን ከመስራት አይናቸውን የመጨፈን ባህሪ ያሳያሉም ሲል ተቋማቱንም ወቅሰዋል። ወደ ባግዳድና የተባበሩት አረብ ኤሚሬትም በህገወጥ መንገድ አሸጋጋሪዎችም ተሰደው ወደ አገራቸው ለመመለስ የተቸገሩ ወጣት ሴት ጋናያኖችን ለማስመለስ በጥረት ላይ የሆኑት ሚስተር አሞሃ በህገወጥ አዘዋዋሪዎቹ ላይ ጫና እንዲፈጠርና የህግ ቅጣትም እንዲደርስባቸው የሚያስችል ተደጋጋሚ የግንዛቤ ማስጨበጫም ዘመቻ መካሄድ እንዳለበትም አክለው ተናግረዋል። የኢትዮጵያ አየር መንገድ በህገወጥ የሰዎች ማዘዋወር ዘመቻ ውስጥ ተሳትፏል ለሚለው ወቀሳም ባለስልጣኑም ሆኑ አየር መንገዱ ለጊዜው ማብራሪያ አልሰጡበትም።
ሰላም በሌለበት ሀገር የሰላም ሚኒስቴር ሊሻሻል ይገባል የሚል አስተያየት እየተሰጠ ባለበት ወቅት ሰላም ሚኒስቴር በስሩ ከሚገኙ ተቋማትና ከክልሎች ጋር በምርጫው ጉዳይ ላይ ስምምነት አደረግኩ አለ። ጠቅላይ ሚኒስትር አብይ አህመድ በሚመሩት ካቢኔ ውስጥ ከፍተኛ የሀገሪቱን የጸጥታ ተቋማት በበላይነት የሚመራው ሰላም ሚኒስቴር በስሩ ካለው ፌዴራል ፖሊስ ጨምሮ ዘንድሮ ይካሄዳል የተባለውን ስድስተኛ ሀገራዊ ምርጫ አስመልክቶ ሰላማዊና ዴሞክራሲያዊ እንዲሆን ስምምነት አድርጌያለሁ አለ። ዛሬ ከየተቋማቱ ጋር በአዳማ ወይም ናዝሬት ከተማ በተካሄደ ስምምነት ላይ ሰላም ሚኒስቴር በስሩ ፌዴራል ፖሊስ ጨምሮ ከአማራ ክልል፣ ኦሮሚያ፣ ከደቡብ ብሔር ብሔረሰቦችና እንዲሁም ከቤንሻንጉል ጉሙዝ ክልል የሰላምና ጸጥታ ቢሮ የፖሊስ ኮሚሽኖች ጋር የስምምነት ፊርማ ማድረጉን ገልጿል። ምርጫው ዴሞክራሲያዊና ሰላማዊ እንዲሆን የስምምነቱ ዓላማ የኢትዮጵያ ብሔራዊ ምርጫ ቦርድ ጸጥታ ስጋት እንዳለባቸው በለያቸው አካባቢዎች ምርጫው ሰላማዊ ሆኖ እንዲካሄድ ለማድረግ የታሰበ መሆኑን ጠቅሰው በእነዚህ አካባቢዎች ማህበረሰብ ዘንድ ተቀባይነት ያላቸውና የአካባቢውን የጸጥታ ሁኔታ የሚያውቁ ሚሊሻዎችን በማሰልጠን ምርጫው ሰላማዊ ሆኖ እንዲጠናቀቅ የተደራጀ ስራ ይሰራል ሲል ገልጿል። ከሰላም ሚኒስቴር በስሩ ካለው ፌዴራል ፖሊስና ከተጠቀሱት ክልሎች ጸጥታ ኃላፊዎች ጋር በተደረገው ስምምነት ከተጠቀሱት ክልሎች ብቻ ሳይሆን ከሌሎችም ክልሎች ጋር ስምምነት እንደሚያደርግና ከተጠቀሱት ክልሎች የተውጣጡ 2000 የሚሊሻ አባላትም የስነ ልቦና ዝግጁነት ስልጠና ወስደው ወደ ስምሪት ይገባሉ ተብሏል። የሚመለመሉ የሚሊሻ አባላት የክልሉን ነባራዊ ሁኔታ የሚያውቁ፣ በመልካም ስነ ምግባራቸው ተቀባይነት ያላቸው፣ በሌሎችም መስፈርቶች የሚመረጡ መሆናቸው ተነግረዋል። ግንቦት 9 2013 ዓ.ም ድህረ የስነ ልቦና ዝግጁነት ስልጠናዎችን ጨርሰው በተመረጡ ቦታዎች ላይ የሚሰማሩ ይሆናል የተባሉት ሚሊሻዎች የሕዝብ ተወካዮች ምክር ቤት በቅርቡ አሸባሪ ብሎ የሰየማቸው ቡድኖች የሚንቀሳቀሱባቸው አካባቢዎች በስምሪቱ ትኩረት እንዲደረግባቸውም ተገልጿል። ሰላም ሚኒስቴር ለምርጫ ብቻ ሳይሆን የሀገሪቱን ሰላምና ደህንነት ለማስጠበቅ ዋና ዋና የሚባሉ የጸጥታ ተቋማትን ፌዴራል ፖሊስ፣ የደህንነት መስሪያ ቤትና ኢንሳ ጭምር በስሩ ከሚገኙ መስሪያ ቤቶች መካከል ይጠቀሳሉ። የመራጮች ካርድ በከፍተኛ ደረጃ በአዲስ አበባ፣ በኦሮሚያና በሶማሌ ክልል ለማይገባቸው ሰዎች በስፋት እንዲሰጥ መደረጉ እየተገለጸ ባለበት ወቅት ምርጫውን ተከትሎ በተለይ በኦሮሚያ፣ ቤንሻንጉልና ሶማሌ ክልል ችግር ሊፈጠር ይችላል የሚል ከፍተኛ ስጋት አለ። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በእነ እስክንድር ጉዳይ ጠቅላይ ፍርድ ቤት ጉዳዩን ሲያጉላላ ቆይቶ ወደ ስር ፍርድ ቤት መራ። ከዚህ ቀደም የተወሰነው ውሳኔን ወደ ጎን በማድረግ ደግሞ እንዲታይ አዟል። በእስር ላይ የሚገኙት የባልደራስ ለእውነተኛ ዲሞክራሲ አመራሮች ፕሬዚዳንቱ እስክንድር ነጋን ጨምሮ በመንግስት በኩል በቀረበባቸው ክስ የምስክሮች አሰማም ሂደት ላይ በሰበር ፍርድ ቤት በድጋሚ ክርክር እንዲደረግበት ተወሰነ። የፌዴራል ጠቅላይ ፍርድ ቤት በእነ እስክንድር መዝገብ የተጠየቀውን የምስክሮች በግልጽ ሂደት ይሰሙልን የሚለው የእነ እስክንድር ጥያቄና ምስክሮችን በግልጽ ሂደት አላሰማም በሚል የከፍተኛው ፍርድ ቤት ውሳኔን ተቃውሞ በተደጋጋሚ እግድ የሚያወጣው አቃቢ ሕግ ላይ ውሳኔ ሳይሰጥ የስር ፍርድ ቤት እንደገና እንዲመለከተው ሲል ዛሬ ውሳኔ አስተላልፏል። የስር ፍርድ ቤት የተባለው ከፍተኛው ፍርድ ቤት ከዚህ ቀደም በሰጠው ውሳኔ አቃቢ ሕግ ምስክሮቹን በግልጽ ችሎት እንዲያሳይ የወሰነ ሲሆን ጠቅላይ ፍርድ ቤቱ የአቃቢ ሕግን ተቃውሞ ተከትሎ ለሁለት ተከታታይ ጊዜያት በወሰደው የእግድ እርምጃ አቃቢ ሕግ አለኝ የሚላቸው ምስክሮች በግልጽ ችሎት ሳይታዩ ባለፉት 3 ወራት በላይ በእግድና በቀጠሮ ማመላለስ ብቻ ሲጉላሉ ቆይተዋል። የምስክሮች አሰማም ሂደት በዝግ ችሎትና ከመጋረጃ ጀርባ ይሁን በማለት አቃቢ ሕግ ባቀረበው ይግባኝ ላይ ሁለቱም ወገኖች ያከራከረው ችሎቱ በጉዳዩ ላይ ውሳኔ ለመስጠት ቀጠሮ ሰጥቶ የነበረው ለሚያዝያ 26 2013 የነበረ ቢሆንም በዕለቱ በነበረው የችሎት ውሎ መዝገቡ ተመርምሮ አለማለቁን የጠቀሰው ጠቅላይ ፍርድ ቤት ዛሬ ተለዋጭ ቀጠሮ ሰጥቶ ነበር። ፍርድ ቤቱ በዛሬው ውሎው አቃቢ ሕግ ለምስክሮች ጥበቃ አድርጌያለሁ በማለቱ የምስክሮች አሰማም ሂደቱ በዝግ ችሎትና ከመጋረጃ ጀርባ እንዲደረግ ያቀረበውን ይግባኝ መመርመሩን ጠቅሶ አቃቢ ሕግ ካቀረባቸው ምስክሮች ውስጥ 16ቱ ያህሉ በዝግ ችሎት እንዲመሰክሩ፣ ሌሎቹ 5 ምስክሮች ደግሞ ከመጋረጃ ጀርባ የምስክርነት ቃላቸው እንዲሰጡ በይግባኝ መጠየቁ ታውቋል። ይሁን እንጂ የጠቅላይ ፍርድ ቤት የፌዴራሉ ከፍተኛ ፍርድ ቤት የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ችሎት ግራና ቀኙን መርምሮ ውሳኔ ይስጥ ሲል በድጋሚ ልኮታል። እነ እስክንድር የሐሰት ክሱ ቶሎ ተፋጥኖ ውሳኔ እንዲሰጥና በምርጫው ተሳትፈው ህዝቡ እንዲዳኛቸው እንደሚፈልጉ ደጋግመው ለችሎት መናገራቸው ይታወሳል። የታሰርነው በፖለቲካ አመለካከታችን እንጂ ወንጀል ስለፈጸምን አይደለም ብለው ገልጸው እንደነበር ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ባሃጆ መሐመድ ትባላለች። በአሜሪካው ሚኒሶታ ሆፕኪንስ አካባቢ በሚኖሩ የተለያዩ የማህበረሰብ ክፍሎች ዘንድ በሴት ሙስሊም ፋና ወጊነቷም በስፋት የምትታወቅ ስለመሆኗም በርካታዎችም ይመሰክሩላታል። ባሂጆ በሚኒሶታም ለ10 ዓመታት የነበራትን ቆይታዋን ወደ አገሯ ሶማሊያ ከዛሬ 3 ዓመት አካባቢ በመመለስም ኑሯን መዲናይቱ መቋደሾ ውስጥ ያደረገች ሲሆን በብዙዎች ዘንድም ተግባቢና ሁለገብ ሴት የመሆኗ ጉዳይ በነዋሪው ማህበረሰብ ዘንድ ለመግባባት ብዙም ጊዜም አይፈጅባትም ይባላል። እንደ ሲቢኤስ ሚኒሶታም ዘገባም ከ10 ዓመት በፊት በሚኒሶታ ውስጥ ጸጉሯን በሂጃብ በመሸፈን የቀላል የመንገደኞች መጓጓዣ ባቡርን በመሾፈር በአካባቢው የመጀመሪያዋ ሴት ሙስሊም እህትም በመሆን ለብዙዎችም የበጎ ስራ ተምሳሌት ለመሆን በቅታለች። ያቺ በአሜሪካ ሚኒሶታ ላይ መልካም ስም ያተረፈችው ወጣቷና የልጆች እናት ባሂጆ በሳምንቱ ማብቂያ ላይ መቃደሾ ውስጥ በእግሯ ስትጓዝ የተመለከታትም አንድ የሚያውቃት የፖሊስ ባልደረባም ከፖሊስ ጣቢያው አቅራቢያ አረፍ እንድትል ወንበር አመቻችቶ ይጋብዛታል። ግብዣውን የተቀበለችው በብዙዎችም ዘንድም ተወዳጅ እምነቷ ና ባህሏን አክባሪ እንደዚሁም የልጆች እናት የአገሯን ባህል እንዲያውቁ ልጆቿን በማለት ወደ መቃደሾ የተሻገረችው ባሂጆም ከፖሊሱ አጠገብ ተቀምጣ ሳለም በአሸባሪዎች የተጠመደ ፈንጂም ፈንድቶም የእርሷንና በትንሹ የአምስት ፖሊስ ሕይወትን ቀጥፏል። በሚኒሶታ የሚኖሩ የባሂጆ የቅርብ ጓደኞች መካከል አንዱ የሆነው አብድር ራዛቂ ባሂ ለሲቢኤስ ሚኒሶታም እንደተናገረው መቃደሾ ላይ የተፈጸመው አሳዛኝ ገጠመኝ ሚኒሶታ ላይ በአካል የማያውቋት የሶማሊያ community አባላትም ለከፍተኛ ሐዘን ዳርጓቸዋል። ያቺ የሜትሮ ትራንዚት ባቡርን በመዘወር የሃይማኖት፣ የጾታ ልዩነት ሳይገድባት ለብዙዎች አርአያ የሆነችው ከመሞቷም ከ2 ሰዓት ቀደም ብሎ የአራት ልጆቿ አባትና ባለቤቷን በስልክ ስታነጋግር የነበረችው ባሂጆን ሁሉም የማህበረሰብ ክፍል በሐዘን ዘክሯታል ብሏል።
የኦሮሚያ ልዩ ኃይሎች ትናንትና በአደባባይ የረሸኑትን ወጣት አስመልክቶ የኢትዮጵያ ሰብአዊ መብት ኮሚሽን መግለጫ ወጣ። እንዲህ ያለው ህገወጥ ግድያ አሳስቦኛል ብለዋል። በቄለም ወለጋ ዞን ደንቢዶሎ በወንጀል ተጠርጥሯል በሚል የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆነው ወጣት አማኑኤል ወንድሙ በትላንትናው ዕለት በኦሮሚያ ልዩ ኃይሎች በአደባባይ መረሸኑን ጠቅሰን የዘገብን ሲሆን ዛሬ የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ከፍርድ ውጭ በወጣቱ ላይ የተፈጸመው ግድያና በአደባባይ ለህዝብ እንዲታይ የተደረገበት መንገድ አሳስቦኛል ሲል ገልጿል። ኮሚሽኑ ማንኛውም ከፍርድ ውጭ የሚደረጉ ግድያዎችን የሚያወግዝ መሆኑን ጠቅሶ ሁሉም የህግ አስፈጻሚ አካላት ህጋዊ መንገዶችን ብቻ እንዲተገብሩ ሲል ጥሪ አቅርበዋል። ከፍርድ ውጭ የሚካሄዱ ግድያዎች ህዝቦች በህግ የበላይነት ላይ እምነት እንዲያጡና በዚህ ረገድ የተገኙ ስኬቶች እንዲቀለበሱ ያደርጋል ያለ ሲሆን ባለስልጣናት ጉዳዩን በአፋጣኝ እንዲመረምሩና ተገቢው እርምጃ እንዲወስዱ ሲል ኮሚሽኑ ጠይቋል። ኮሚሽኑ ሁኔታውን በቅርበት እየተከታተለ ስለ ውጤቱ ይፋ እንደሚያደርግም አስታውቋል። የኦሮሚያ ክልል የአካባቢው ባለስልጣናት ወጣት አማኑኤል የአባ ቶርቤ ቡድን አባል በመሆኑ እርምጃ ወስደንበታል ሲሉ በይፋ አረጋግጠዋል። የደምቢዶሎ ከተማ ኮሚኒኬሽን ጽህፈት ቤት በበኩሉ ሰዎችን ሲገድል በነበረውና የአባ ቶርቤ አባል በሆነው ግለሰብ ላይ እርምጃ ተወስዷል ሲል በፌስቡክ ገጹ ላይ ጭምር ገልጿል። የደምቢዶሎ ከተማ ኮሚኒኬሽን ጽህፈት ቤት በማህበራዊ ገጹ ላይም ወጣቱ ከመገደሉ በፊት የሚያሳይ አጭር የቪዲዮ ፊልም አጋርቶ ነበር። በደምቢዶሎና አካባቢው በቅርቡ ሸኔ በሚል ቅጽል ስሙ ከህወሓት ጋር አሸባሪ የተባለው ኦነግ ሸኔ ታጣቂዎች የሚንቀሳቀሱ ሲሆን የኦቢኤን ጋዜጠኛና አንድ የዩኒቨርሲቲ መምህር በቅርቡ መገደላቸውን ጠቅሰን መዘገባችን ይታወሳል። የአካባቢው ባለስልጣናት በወጣቱ ላይ እርምጃ ወሰድን እንጂ በአደባባይ እንዲታይ ከማድረግ በስተቀር በአደባባይ እርምጃ አልተወሰደበትም ሲሉ ለማስተባበል ሞክረዋል። ትናንትና የወጣቱን በአደባባይ መረሸን ከአካባቢ የወጡ መረጃዎችን መሰረት አድርገን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።